ዓላማ፣ ተነሳሽነት፣ ማንነት ብዙ ነገር የብዙ ነገር ውጤት ነው። እንደዛ ባይሆንማ ሁላችንስ እዚህ ዜና ስናነብ ለምን እንኖራለን? ቤተ መንግስት አንገባም እንዴ? እንደሱ አይደለም። ስለዚህ በዲሞክራሲ ሀገሮች የምናየው ነገር ምንድን ነው? መወዳደር አለበት። ቀላል ሊመስል ይችላል ቃሉ፣ መወዳደር አለበት። ስለ ውድድር ደግሞ ሁላችንም እናውቃለን። በውድድር ውስጥ ነው ህዝብና ሀገር የሚፈልጉት ነገር የሚያስፈልጋቸውን ነገር ከራሳቸው በመነጨ ሁኔታ ሀሳባቸውን ሊያንሸራሽር የሚችል ነፃ ሚዲያ እስካለ ሀሳባቸው መልክና ቅርጽ ኖሮት ሊገለጽ ይችላል። እንደ ቡድን፣ እንደ ማህበረሰብ በሰለጠኑት ዓለሞች እንደሆነ በሁለት ወይም ሶስት አይነት አመለካከት ባላቸው መንገድ ፍላጎታቸው ሊታወቅ ይችላል። ስለዚህ ከዛ ፍላጎታቸው አንጻር ማን deliver ማድረግ ይችላል? ማን ያንን ፍላጎት፣ ማ ያንን ተምኔት፣ ማ ያንን መሻት እውን ለማድረግ የሚያስችል ብቃት፣ ክህሎት አለው? እነዚህን ጥያቄዎች ለመመለስ እጩ ሆኖ የቀረበ ሰው አንደኛ ለእጩነት ሲቀርብ የኋላ ታሪኩ ከሚፈለግበት ተልዕኮ አንጻር በእጩነት እጩነት የሚገባው ሰው መሆኑን justify ማድረግ አለባቸው። ያም justify በሆነበት ሁኔታ እንኳ የሰውየው personality፣ ማህበራዊ ትስስር በማህበረሰቡ በአጠቃላይ በስራ ዘመኑ በአጠቃላይ በግል ህይወት አመራር በተለያዩ ነገሮች ማህበረሰቡን እንዴት ነው የነካው፣ ከትዳሩ ጭምር ብዙ ነገሮች ይታያሉ። እነዚህ ነገሮች ሁሉ ያንን ሁሉ ችሎታና አቅም ይዞ disqualify ሊያደርጉት ይችላሉ፣ ሊጥሉት ይችላሉ። ስለዚህ የማጣሪያው ዘዴ በጣም የረቀቀ ነው። ይሄንን ሁሉ አልፎ እጩ ከሆነ በኋላ ደግሞ በእጩነት አብረውት ከቀረቡ ሰውየው ከሚታወቅበት ብቃቱ 10ና 20 እጥፍ የተሻሉ ሰዎች ሊመጡበት ይችላሉ። ያ ነው ማህበረሰቡን የሚጠቅመው። በግላጭ ወጥተው ችሎታቸውንና ብቃታቸውን በሚመረምር ሚዲያ ጭምር እየተመሰከረላቸው እየተተቹ እየተከራከሩ መድረክ ላይ ወጥቶ በነፃነት ደረቱን ገልጦ የሚታይ ማንነት እና እውቀት፣ ልምድ፣ wisdom ገለመሌ ልትሉ ትችላላችሁ ያላቸው ሰዎች ናቸው ለውድድር የሚመጡት። እና ሁላችንም አንደኛ ደረጃ ትምህርት ቤት ውስጥ አንደኛ አንደኛ ስንወጣ የቆየን ተማሪዎች መለስተኛ ሁለተኛ ደረጃ ስንገባ ሶስተኛና አራተኛ ለመውጣት ተገደናል። ግራ እስኪገባን ምንድን ነው እስክንል፣ ከዛ ደግሞ ወደ ሁለተኛ ደረጃ ከዛ ደግሞ ወደ ዩኒቨርሲቲ ሲገባ ብዙ ሰዎች shock ያደርጋሉ። ከተለያየ ቦታ የተለያየ ሰዎች ይዘውት የመጡት ችሎታና ተሰጥኦ ብቃት ሰፊ ነው። አንድ ሰው በራሱ ሊኮፈስና ይሄን የዚህ እንትን ነኝ ብሎ ማንም question አያድርገኝ ብሎ ሊታፈርና ተራራ ሆኖ ሊኖር አይችልም። የሰው ልጆች በጣም የሚገርመው። ስለዚህ ህብረተሰብና ማህበረሰብ የዚህ ተጠቃሚ መሆን አለበት። ይህን ተጠቃሚነቱን የሚያረጋግጠው ውድድር ነው። መሰረቱ የተደላደለ ፍትሃዊ ውድድር ነው። ይሄ አይነት ውድድር ብዙ ስርዓት okay። አሁን ወደዚህ የመጣንበት ዋናው ምክንያት ወደ ሀገራችን ስንመጣ እንግዲህ ይሄ የህዝብ ፖለቲካ ህዝብን ተጠቃሚ የሚያደርግ ለህዝብ ጥያቄና መሻቶች ምላሽ ይሰጡ ዘንድ የሚያስችል የፖለቲካ ስርዓት በተዘረጋበት ነው። ወደ ኢትዮጵያ ስንመጣ ምንድን ነው የሚሆነው? ወደ ኢትዮጵያ ስንመጣ ህዝቡ የሚፈለገው ቤተ መንግስት እስከ መግባት ነው። ቤተ መንግስት ለመግባት አጀግነን የምናያቸው ባለፉት 42 ዓመታት እንዳየነው እንደ ጀግና የምንቆጥራቸው ሰዎች አስቀድሞ ከየራሳችን ብሶት ከውስጣችን ቁጣ በወጣና ፊት ለፊታችን የተሳለ ጠላት አስቀምጠን ያንን ጠላት ከመጣል አኳያ ነው ድጋፍና ተቋማችን። በዚህ ሂደት ውስጥ ሰውየውን አንመረምረውም፣ የፖለቲካ ቡድኑንም አናየውም፣ የፖለቲካ ቡድኑን መሪ አንመረምረውም። አሁን የምንፈልገው ለቁጣችን፣ ለበደላችን፣ ለስቃያችን ምክንያት የሆነውንና ምክንያት መሆኑም ቀን ተሌት እየተነገረን ውስጣችን በቁጣ በጥላቻ እንዲቀጣጠል ተደርጎ በቀል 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 እንድንል ከተደረግን በኋላ ማየት የምንፈልገው ነገር የዛ ጠላታችን ግንባር ተፈርክሶ ማለት ነው ማየት ነው። ያ ስለሆነ ይሄንን ግብ የሚያሳካ ኃይል ሆኖ የተገኘውን ነገር ጨፍነን ነው እንትን የምንለው። ለሰኮንድ እንኳን እንመራመር። ስለዚህ ሁል ጊዜ ምን ይሆናል ማለት ነው? ማህበረሰቡን ማንኛውም እኮ ማህበረሰብ መሪዎቹን ይዞ ነው የሚኖረው። መሪዎች እኮ ሁሌ መሀሉ አሉ። መሪዎች ሲባል እኮ የግድ ያ ቤተ መንግስት የሚገባው አንድ ሰው ብቻ ብቻ አይደለም። ማህበራዊ እኮ መሪዎች አሉ። በየህይወታችን የተለያዩ አንጓዎች ላይ ተፈጥሯዊ መሪዎች አሉ። ራሳቸው ጉዳያቸው የሚያደርጉ የዕለት ማህበራዊ ትስስራችን ከማንም በላይ ጉዳያችን የሚሆንና የሚከውኑልን በደስታ የሚያደርጉትና የምንታዘዛቸውና የምንሰማቸው የምንከተላቸው ሰዎች አሉ። በትምህርት ቤት አሉ፣ በመስሪያ ቤት አሉ፣ በሰፈር በእድር ውስጥ አሉ፣ በቀበሌ ውስጥ አለ፣ በወረዳ ውስጥ አለ። ህይወታችን ደግሞ ዘርፉ ብዙ ነው። እንደዚህ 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 እያለ ነው የ power pyramid የሚገነባው። የኢትዮጵያ ማህበረሰብ ከሌላው ማህበረሰብ የተለየ አይደለም። እነዚህ ኃይሎች አሉት በውስጡ። ነገር ግን እነዚህ ጥሩ የሆኑ ኃይሎች፣ እነዚህ ተፈጥሯዊ መሪዎች፣ እነዚህ ለዕለትም ለዘላቂ ህይወታችንም አብነት ያላቸው ባህላችን፣ ትውፊታችን፣ ትምህርታችን፣ የጋራ መሻታችን ውስጣችንን ህይወታችንን ከማወቅ የሚያስፈልገንን መግለጽ የሚችሉ ለሚያስፈልገን ነገር መቆም የሚችሉ all the good forces ወደ ዳር ነው የሚገፉት። የበቀል ፖለቲካ በሚኖርበት ጊዜ ወደ ፊት ለፊት ጥሩ ኃይሎች ሊመጡ አይችሉም። አንደኛ ከመጡም ግንባር ግንባራቸውን የሚመቱት። አሁን ከጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን መምጣት ጋር ተያይዞ ብዙ አስተያየቶች ሲሰጡ በጣም እከታተላለሁ በፌስቡክ። እንደ ማህበረሰብ እየተማርን መሄድ ያለብን ነገር ሆን ብሎ ለመተቸት መነሳትም የዲሞክራሲ መግለጫ አይደለም። ሆን ብሎ ለመደገፍ ብቻ መኖርም የዲሞክራሲ መግለጫ አይደለም። የዲሞክራሲና የልዕልና መግለጫ በራሳችን አስበን ከራሳችን የሀሳብ መስመር አንጻር አገናዝበን የሚመስለን ሀሳባችንን የመግለጽ መብታችን ነው እና ይሄ ሀሳባችን ደግሞ ያለውን መንግስት በመቃወም ከሆነ የሚገለጸው እንቃወማለን፣ በመደገፍ ከሆነ እንደግፋለን። ነገር ግን ለመደገፍ ስንል አንደግፍም፣ ለመቃወም ስንል አንቃወምም። ይሄ ግንዛቤ መኖር አለበት። አብረው ደግሞ በየጊዜው የምንሰጣቸው አስተያየቶች ከራሳችን ፍላጎት ወይ ማንኛውም ሰው ከራሱ ፍላጎት መንጭቶ ነው። ነገር ግን የኔ አንድ ብርጭቆ ሻይ ላይ ስኳር አለ የለም፣ የኔ ብርጭቆ ሻይ ላይ ስኳር እስከሌለ ማንም ገደል ሊገባ ይችላል ብሎ አመለካከት ደግሞ ነውር ነው። በተለይ እንደ ኢትዮጵያ ገና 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 ነገሮችን ለማስተካከል ለሚፈልግ አካል የትኛው ከየትኛው ድምፅ ተለይቶ ሊደመጥ እንደሚገባ፣ ህብረተሰቡ የቱን ሊከተል እንደሚገባ ገና መላቅጡ ባልተያዘበት ቦታ ላይ ብዙ ውዥንብርና የጥቅም መሯሯጦች ባሉበት ሁኔታ ጎጂነቱ ብዙ ነው። ይሁንና እስካሁን በነበረው የኢትዮጵያ ፖለቲካ የብሶት ፖለቲካ ዋነኛው መጥፎነቱ እንደ ጠላት የሚሳልልህን ነገር ጥርሱን ለማርገፍ እና በሱ ሬሳ ላይ ተረማምደ በሱ እንትኖች ላይ ተረማምደ አንተ እዚህ ቤት አልባ ሆነ እሱ የተንፈላሰስበትን ቤት በተራ ለመኖርና እሱን እዛ እንደዛ አይነት ፖለቲካ ነው ያኖረን። ስለዚህ ይህንን አይነት ፖለቲካ ለመቀየር እድል አለን ከሚል ነው ይሄ ወቅት ታሪክ የሚሆነው።
ህዝብ empowered ሆነ ማለት ህዝብ የፖለቲካም የኢኮኖሚ አቅምም አለው ማለት ነው። ህዝብ የፖለቲካና የኢኮኖሚ አቅም በተጨባጭ ባለው ጊዜ የፖለቲካ ኃይሎች እሱን ከማገልገል አንጻር ነው አቅማቸውን የፖለቲካም ሆነ የኢኮኖሚ አቅማቸውን ሊያፈረጥሙ የሚችሉት። ከሱ ድጋፍ በመነጨ ነው ህልውናቸው የሚመረኮዘው። Of course እሱን ድጋፍ ለማግኘት ብዙ ሊጫወቱ የሚችሏቸው የረቀቁ የፖለቲካ game ኦች ሊኖሩ ይችላሉ። ይሄ ጥያቄ የለውም። ነገር ግን still እነዛን የረቀቁ የፖለቲካ ጨዋታዎች ለመጫወት የሚገደዱት ህዝቡ እንደ ማህበረሰብ እንደ ህዝብ የኢኮኖሚና የፖለቲካ ስልጣን ሲኖረው ነው። እስካሁን ባለው የኢትዮጵያ የፖለቲካ ሂደት ውስጥ ህዝቡ የለውም፣ ኖሮት አያውቅም። በዚህ መንገድ ተጨማሪ ሌላ 1000 ዓመትን ቢጨመር እስካሁን በመጣንበት መንገድ በሱ መንገድ ነው ከተባለ ሊኖረው አይችልም። ስለዚህ አሁን ህዝቡ ማወቅ ያለበት ነገር እንደ ህዝብ እንደ ሀገር ባለቤት ሀገሩን ለማቆየት ለማጽናት የሚፈልግ ከሆነ መጀመሪያ ማወቅ ያለበት ነገር ብሶትን ውስጡ መግደል አለበት። በቀልን ውስጡ ማሸነፍ አለበት። ጥላቻን በእኔ ይብቃ ማለት መቻል አለበት። ያመዋል፣ ያቃጥለዋል። ውስጡ ብዙ በደል ደርሶበታል። ግን ያን እሳት ያንን አይነት በደል ያንን አይነት ስቃይ በህዝብ ስም ወደ ስልጣን ወጥቶ በማን አለብኝነት ላለፉት 42 ዓመታት የኢትዮጵያ ህዝብ የገባበት አይነት ስቃይና ትርምስ ውስጥ እንዳይገባ የሚያደርግ institutional politics ዲሞክራሲያዊ የሆነ መዋቅር ያለው ፍትህ ሊሰራ የሚችልበት የፖለቲካ ድባብ መንፈስ ያጡ ሰዎች ሊያገኙ የሚችሉበትን የሚያስብ፣ የተበደሉ ሰዎች ፍትህ ሊያገኙ የሚችሉበትን፣ አገልግሎት ያጡ ሰዎች አገልግሎት የሚያገኙበትን፣ በሀገራቸው ሙሉ ተንቀሳቅሰው ለመስራት ያለመቻል ችግር ያለባቸውን ሀገራቸውን ባለቤት ለማድረግና በሀገራቸው የትም ክፍል እንዲኖሩ እንዲሰሩ ለማብቃት እንደዚህ እንደዚህ የሚሉ ነገሮችን በመዘርጋት ላይ የተመሰረተ የሀገሪቱን የተለያዩ እውቀቶች፣ ችሎታዎች፣ ልምዶች ለመጠቀም ዝግጁ የሆነ ፖለቲካ እንዳለ ካወክ፣ የዛ አይነት ፖለቲካ መሰረት እየተጣለ መሆኑ ከተሰማህ ልታደርግ የምትችለው ትልቁ contribution እሳትህን መዋጥ ነው። እሳትህ ውስጥ አንተን ይፍጀው፣ አንተ ሰለባ ነህ በቃ። ነገር ግን ልጅህ አገር አለው፣ ልጅህ ህይወት አለው። ልጅህ ዳግም ለእንዲህ አይነት ነገር እንዳይጋለጥ የሚያስችል መዋቅር እየተዘረጋ እያየ መሆኑን ካረጋገጥክ ያንን ነው መደገፍ ያለብህ፣ በአንተ ሞት ማለት ነው። አዎ ሳትበቀል ሙት። ጊዜ አልባ ከነበርክ ግድ የለም ለልጅህ ጊዜ መስዋዕቱን እንደዚህ አይነት ነገር ያስፈልጋል። ይህን ካልኩ በኋላ እንደ አዋዜ ነገሮችን ለመረዳት የምፈልገው ነው። በዚህ ሂሳብ ስንሄድ፣ በዚህ ስሌት ስንሄድ የኢትዮጵያ ሕዝብ ከዳር እስከ ዳር አንዱ ለሌላው ደመኛው አይደለም፣ ሊሆንም አይችልም። የትኛውም የኢትዮጵያ ሕዝብ በላዩ ላይ ቅድም ያልኳችሁ የፖለቲካ ስሪት ተደርቶበት በዛ ድር ውስጥ ያንን ለመስራትን መጠቀሚያ ሆኖ በዛ ድር ውስጥ እንዲኖር የተገደደ ነው። እና ትልቁ ነገር ከዘመን ዘመን በዚህ መንገድ ብዙ ርቀት መጥቷል። ከጊዜ ጊዜ እንግዲህ ጊዜ በየራሱ የሚያመጣው ጣጣ አለ። የኢትዮጵያ ሕዝብ የእሱ ጊዜ መምጣት ካለበት የእሱ ጊዜ የሚመጣው በፍቅር ነው። ከጎረቤቱ ጋር በመቻቻል ነው። ከጎረቤቱ ጋር በመግባባት ነው። ከራሱ ጋር በመስማማት ነው። ለበጎ ነገር ሳይሰስት አሁን እያደረገ እንዳለው ለበጎ ነገር ሳይሰስት ወደ መድረክ መውጣት አለበት። የህይወቱ ባለቤት መሆን አለበት። መልካም ነገሮች በሙሉ የእሱ ጥበቃ ያስፈልጋቸዋል። ደጀን መሆን አለበት። መልካምና ጥሩ ነገሮችን ለመኮትኮት ለማበልጸግ መውጣት አለበት። ጊዜውን፣ እውቀቱን፣ ገንዘቡን መስጠት አለበት ሳያቋርጥ። ማስወገድ ያለበት ነገር ሁል ቀን ለሚበጠብጡት፣ ሁል ቀን ጆሮ ሊሰርቁ ለሚችሉ የተቃውሞ ድምጾች፣ የአንዳንድ ድርጊቶች አይደለም። ብዙ ጊዜ እነዛን ነገር መጥፎ ነገሮችን ለማጥፋት፣ መጥፎ ነገሮችን ለማስወገድ፣ መጥፎ ነገሮችን ለመታገል ያልተገባ ጊዜ መስጠት አንደኛ ለነዛ ነገሮች ከበቂ በላይ ኦክስጅን መስጠት ነው። በህይወትህ፣ በአካባቢ፣ በእምነትህ፣ በድርጊት ውስጥ በጎ ነገር ላይ አንተ አስተዋጽኦ ልታደርግ የምትችልበት፣ ለሀገርህ አንተ አስተዋጽኦ ልታደርግ የምትችልበትን በጎ ነገር ለይ። አንተ ለራስህ ለይተህ እወቅ። እሱ ላይ ጊዜህን ገንዘብህን አጥፋ። የራስን ጤና ጠብቅ። እንደዚህ ስታደርግ ለመጥፎ ድምጾች ቦታ የለህም። መጥፎ ድምጾች ህልውና ያላቸው እኮ አንተ ጊዜ ስለምትሰጣቸው። በምንም እና በምንም ማህበራዊ ጥቅም፣ የህብረተሰቡ ጥቅም፣ የእሱ ጥቅም ያልሆነ ድምፅ ካለ ይሄንን ድምፅ እንዲቆም ብለህ መሟሟት የለብህም። አንተ ያ ድምፅ መኖር መብቱ ነው፣ በቃ ዲሞክራሲ ነው ብለህ አንተ ግን ለህይወትህ፣ ለጤናህ፣ ለማህበረሰቡ የሚያስፈልግ ነው የምትለውን ድምፅ ነው መስማት ያለብህ። የዛን ድምፅ ነው ድምፅ ምንጭ ነው ማበልጸግ ያለብህ። ያንን ድምፅ ነው ማኖር ያለብህ። ስለዚህ መጥፎ ነገር ካለ በራሱ ነው የሚከስመው። እሱን አከስማለሁ ስትል ግን ልክ እንደ እሳትን በውሃ እንደማጥፋት ኦክሲጅን ነው የምትሰጠው፣ የበለጠ ህልውና ነው የምትሰጠው። እና ይሄ እንደ ማህበረሰብ በውስጣችን መኖር አለበት። ይሄን ካልኩ በኋላ አሁን በኢትዮጵያና በኤርትራ መካከል እየተደረገ ያለው ግንኙነት ምንድነው ፋይዳው? በዚህ ጉዳይ ላይ ምን ትላለህ? ለእኔ የሚታየኝ ፋይዳ ትልቅ ነው። የኢትዮጵያና የኤርትራ ግንኙነት እንደ አዋዜ አስተሳሰብ ለመላው ኢትዮጵያ፣ ለመላው የኤርትራ ህዝብ የሚያስፈልጋቸው ነው። የሚፈልጉት ብቻ አይደለም። የሚፈልጉት desire ነው። Desire ሌላ ነገር ነው። They need it፣ የሚያስፈልጋቸው። የኤርትራና የኢትዮጵያ ግንኙነት ስር ነቀል በሆነ መንገድ፣ አዲስ በሆነ መንገድ ለሁለቱም ህዝቦች ያስፈልጋቸዋል። ለአዲስ አበባ ያስፈልጋታል፣ ለአስመራ ያስፈልጋታል፣ ለጎንደር ያስፈልጋታል፣ ለአስመራ ያስፈልጋታል፣ ለመቀሌ ያስፈልጋታል፣ ለአስመራ ያስፈልጋታል፣ ለአፋር ያስፈልጋታል፣ ለመቀሌ ለአስመራ ያስፈልጋታል፣ ለናዝሬት ያስፈልጋታል፣ ለአስመራ ያስፈልጋታል፣ ለሻሸመኔ ያስፈልጋታል፣ ለአስመራ ያስፈልጋታል፣ ለሐረር ያስፈልጋታል፣ ለአስመራ ያስፈልጋታል። ብዙ ማለት ይቻላል። በየትኛውም አቅጣጫ ለምንገኘው ለኢትዮጵያውያኖች ያስፈልገናል። ነገር ግን እነዚህ ሁለት ሀገሮች አሁን ሁለት ሀገሮች የሆኑት የ27 የ24 ዓመት ታሪክ ነው። የ24 25 ዓመት ታሪክ ወይም 27 ብለን de facto ልንቆጥረው እንችላለን። እና እነዚህ ሀገሮች ብዙ ብዙ ሂደቶችን አልፈዋል። ብዙ ሂደቶችን ቢያንስ ወደኋላ ሄደን ከአድዋ ጦርነት ጊዜ ጀምሮ ብንመለከት ብዙ ሂደቶችን በተለያዩ ታሪኮች ውስጥ አልፈዋል። የነዛ የታሪክ ውጤት ደግሞ የራሱን ታሪክ ፈጥሮ በዚህ ታሪክ ውስጥ ደግሞ ነገሮች ወደ ይፋ ጦርነት ዞረው ይፋ ጦርነቱ ተቋጭቶ ከጦርነቱ ከተቋጨ በኋላ ደግሞ እንደገና ኢትዮጵያና ኤርትራ ብለው ከተለዩ በኋላ እንደገና ኢትዮጵያና ኤርትራ ተዋግተዋል። ሁለቱ እንደ ነፃ ሀገር ደግሞ ኢትዮጵያና ኤርትራ በየትኛውም ቦታ ላይ ያልተደረገ በጣም ባጭር ቀናት ጦርነት ከ100,000 ያላነሰ ሕዝብ አልቆባቸዋል እነዚህ ሁለት ህዝቦች። ለዚህ እልቂት ምክንያት የሆነውን no peace ምንድነው ሰላምም ጦርነትም አይደለም የተባለ አቆርቋዥ የቀዝቃዛው ጦርነት ዘመን አይነት አቆርቋዥ ሁኔታ ሁለቱንም ሀገሮች የሚያቆረቁዝ ምንም አይነት ግንኙነት እንዳይኖራቸው፣ ምንም አይነት የኢኮኖሚ ግንኙነት እንዳይኖራቸው ብቻ ሳይሆን በዚህም ውስጥ ሆነው ተረጋግተው እንዳይኖሩ አንዱ ለሌላው ጠላት ሆኖ ገንዘባቸውን፣ ሀብታቸውን፣ ጊዜያቸውን የፈጀ አንዳቸው ለሌላቸው የህልውና ስጋት existential threat ሆነው ኖረዋል። ሰው አሁን መጨረሻ ላይ ምንድን የሆነው? ይህ ነው እንግዲህ መንግስታት፣ ስርዓተ መንግስታት በመሪዎቻቸው ይገለጻሉ እንጂ አንድ ሰው ሀገር ብቻውን ሀገር መርቶ አያውቅም፣ ሊመራም አይችልም። ሀገር የምትመራበትን መንገድ ወይም ቅያስ ሊያወጣ ይችላል። ወይም ደግሞ አስቀድሞ የወጣ የጸና institution ካለ በዛ institution ላይ ራሱን ሀሳብ ይጨምራል። የተለየ ነገር ሊያደርግ አይችልም። ነገር ግን የስርዓቶች መጠሪያ ወይም የመጠሪያ ሰውየው ነው። ስለዚህ አሁን የጠቅላይ ሚኒስትር ዶክተር አብይ ዘመን ነው እና በእሳቸው ዘመን ኤርትራና ኢትዮጵያ ይህንን የሁለቱን ሀገር ህዝቦች ያቆረቆዘ፣ ቅድም ነግሬያቸዋለሁ። በኢትዮጵያና በኤርትራ መካከል ያለው ግንኙነት ተራ የመፈላለግ አይደለም። በመጀመሪያ ደረጃ እነዚህ ሁለት ሀገሮች የነጻነት ውጊያ አድርገው ብዙ መስዋዕትነት እየተከፈለ ይሁን እንጂ ማናቸውም ሊክዱት የማይችሉ ነገር አንድ አይነት ባህል የሚጋሩ፣ እምነት፣ ሃይማኖት የሚጋሩ፣ በገጽታ በልምድ አንድ አይነት ህዝቦች ናቸው። ነገር ግን ሁለት መንግስታት ናቸው። ስለዚህ እንደ ሁለት መንግስትነት ኢትዮጵያውያን ከኬንያኖች ጋር፣ ኢትዮጵያኖች ከጅቡቲ ጋር፣ ጅቡቲም እንደዚሁ ከኢትዮጵያ ጋር፣ ከኢትዮጵያ ከምስራቅ ኢትዮጵያ ጋር በጣም ተወራራሽነት ያለው አንድ አይነት ባህል፣ አንድ አይነት እምነት፣ አንድ አይነት ቋንቋ የሚናገሩ ናቸው። ጅቡቲን ስንመለከት ከጅቡቲም ጋር ከኤርትራ ያልተናነሰ ግንኙነት ሊኖረን የሚችል አገር ወይም ቦታ ነው። እንደዚሁም በሶማሌ ድንበር በኩል ስንመለከት ማለት ነው። በአጠቃላይ ግን ይህም ደግሞ ከዚህ ከመሃል ይዘን ደግሞ አጠቃላይ ሰሜን ኢትዮጵያን ይዘን ስንመለከት እስከ ደቡብ ድረስ በከፊል በአጠቃላይ ማለት ይቻላል ስንመለከት ከኤርትራውያን ጋር አንድ አይነት የኑሮ ዘይቤ፣ አንድ አይነት የኑሮ ጣዕም፣ ብዙ ነገር እንጋራለን። Of course ሰዎች ከሰዎች ልዩነት አለን። በተለያየ ምርጫ ላይ፣ የተለያየ ዝንባሌ ላይ፣ የተለያዩ ነገሮች የየራሳችን እንደ ልዩነት እንፈልጋቸው ካሉ አሉ። ነገር ግን በጣም ከባድ ነው የሚሆነው በእኛ መካከል ልዩነት ከመፈለግ። ስለዚህ እነዚህን ነገሮች እንዳንናገራቸው ከልክሎን ነበረ ከዚህ በፊት የነበረው ሁኔታ። ምክንያቱም መነሻው ነው። እነዚህ ሀገሮች ይሄን ማለት አንዱ የሌላውን ህልውና በመካድ አንዱ ሌላውን አንዱ ለመጠቅለል ወይም ኢትዮጵያ ሌላውን ለመጠቅለል ለመጨፍለቅ ሁሉም ነገር በራሷ ስር የማድረግ ፍላጎት ተደርጎ ሲተረጎም ቆይቶ ብዙ ተዋግተናል። እና ያ ውጊያውን ጊዜ ካለፈ በኋላ አሁን ላለው ትውልድ ግን advantageous ነው። ምክንያቱም አሁን ያለው ትውልድ ባለፈው ጠቅላይ ሚኒስትሩ ኤርትራን በጎበኙ ጊዜ ማለት ነው የኤርትራ ህዝብ ያሳየው ፍቅርና ክብር አቀባበል ራሱን ከመውደዱና በራሱ ከመርካት የመነጨ ነው ብዬ ነው የምተረጉመው። ከኢትዮጵያውያን ወንድሞቹ ጋር፣ በብዙ ነገር ከሚመስሉት ወንድሞቹ ጋር በሁለንተናዊ መልኩ አብሮ ለመኖር አብሮ ለመበልጸግ ሙሉና ሰፊ ህይወት እንዲኖረው ከመፈለግ ነው። ምንም ነገር surrender ማንነቱን surrender ሲያደርግ ማንም ሰው ማንነቱን አሳልፎ መስጠት የለበትም።
ነገር ግን ማንም ሰው በማንነቱ እያለ ጥብቅ የሆነ ግንኙነት፣ ጥብቅ የሆነ የተሳሰረ ለዘመናት የሚጸና አንድነት ግን ሊመሰርት ይችላል። በኑሮ ማለት ነው። በኑሮ በህይወቱ። ስለዚህ ኢትዮጵያውያንም exactly ይሄ ስሜት ነው ያላቸው። ኢትዮጵያውያን ትናንትና እኛ ብለው ሲናገሩ አዲስ አበባ ውስጥ እየኖሩ፣ ጎጃም ላይ እየኖሩ፣ መቀሌ ላይ እየኖሩ፣ ጎንደር ላይ እየኖሩ ኢትዮጵያን እኛ ብለው ሲናገሩ ኤርትራውያን አብረዋቸው የሚኖሩትን ኤርትራውያንም ጨምሮ ነው አይሉም። ይሄ የፖለቲካ expression የግድ ያገኝ ብለን የምንታገልለት አይደለም። ነገር ግን በህብረተሰብ ውስጥ እንደዚህ አይነት መልካም ነገር ካለ እሱን ማበልጸግ አለብን። የትኞቹ ሀገሮች ይሄንን ለመፍጠርና ለማበልጸግ እድል አላቸው ቢፈልጉስ? እንኳን ሀገርና ሀገር በድንበር ሊለይ የሚችል ስንት ውጊያ አድርጎ የተለያየ ህዝብ ቀርቶ በአንድ ቤተሰብ ውስጥ እኮ አንዳንድ ጊዜ እንደምንመለከተው ወንድምና እህት አድርጎ የሚተሳሰቡና የሚከባበሩ እኮ ለማድረግ አስተዳደግ ነው ወሳኝነቱ እንጂ ከአንድ እናትና አባት መወለዳቸው አይደለም። የኤርትራ ህዝብ ያሳየው የዛሬ ሳምንት ያሳየው አቀባበል አስገራሚ ነው፣ አስገራሚ ነው። ሁላችንንም አስለቅሷል። Yes፣ ኢትዮጵያን የሚያክል ሀገር ወደ ባህር መውጣት መቻል አለበት። ወደ ባህር የመውጣት needs አሉት። ኤርትራ ይህንን ማቀላጠፍ ትችላለች። ኤርትራ ይህን መስጠት ትችላለች። It's a blessing for ለኤርትራ። ኢትዮጵያ ለኤርትራ ብዙ ነገር መስጠት ትችላለች። ኢትዮጵያ ለኤርትራ ብዙ ነገር መሆን ትችላለች። ሁሉም ሰው እንደ ራሱ አመለካከት ነው የሚያየው። እንደ አዋዜ ኤርትራ ከራስ ዱሜራ፣ ከራስ ካሳር እስከ ራስ ዱሜራ የተዘረጋች ቀይ ባህር አንድ ጎኗ ቀይ ባህር ላይ የተኛ ሀገር ናት። ገና ብዙ በባህር ላይ explore ልታደርጋቸው የምትችላቸው ብዙ ሀብቶች አሏት። ብዙዎቹ የባህር አጠገብ ያሉ ሀገሮች ከፍተኛ የተፈጥሮ ጋዝ ክምችት ከባህር ውስጥ ነው የሚያገኙት። አሳ ሀብት ልማቱ ቀላል አይደለም። ብዙ ነገር ካለ እስከ 12 miles ድረስ ቀይ ባህር፣ ከዛም አልፎ ደግሞ የተፈጥሮ ሀብትን ከመጠቀም አንጻር ብዙ ኪሎ ሜትሮች በመቶ ኪሎ ሜትሮች ድረስ ገብቶ የኤርትራ መብት ነው እና ከፍተኛ የኢኮኖሚ power ለመሆን እድል አላት ነገና ከነገ ወዲያ ኤርትራ። ኤርትራ ያ እድል እንዲኖራት ደግሞ የሚያደርግ የተፈጥሮ እድለኛ ናት ኤርትራ። ምክንያቱም ትልቋ አጎት፣ ትልቋ ጎረቤቷ፣ በሁለንተናዊ መንገድ ትልቋ ጎረቤቷ ተገኗ ናት። ከኋላዋ ሽፋኗ ናት ለኤርትራ። በጣም unnatural ነው ብዬ ሰይጣናዊ መሆን አለብን። በኢትዮጵያና በኤርትራ መካከል የመጠፋፋት ዓላማ፣ በኢትዮጵያ የመፎካከር እነሱ ለምን እንዲሆናሉ አይነት ነገር በኢትዮጵያና በኤርትራ መካከል ለማሰብ አንድ ሰው